ሰላም፣ በዚህ ቪዲዮ The Domestics የተባለውን አሪፍ ፊልም አቀርብላችኋለሁ። ፊልሙ እንደምትወዱት ስለማልጠራጠር like እያደረጋችሁ እንዲጀምሩ ጠይቃችኋለሁ። ወደ ፊልማችን እንገባለን። ፊልሙ የሚጀምረው የአሜሪካ መንግስት አዲስ ህብረተሰብ ለመመስረት በሚል ሽፋን በመላ አገሪቱ ላይ የኬሚካል ጥቃት ፈጽሞ ይህም በጥቂት ደቂቃዎች ውስጥ በሚሊዮን የሚቆጠሩ ሰዎችን ሲገድል እያሳየን ነው። ከዚያ በኋላ መንግስት የህብረተሰቡን ስርዓት ለማስጠበቅ ምንም ስለማያደርግም በህይወት የተረፉ ሰዎች ግዛቱን ከሚቆጣጠሩና ያለማቋረጥ ከሚጣሉ የ gang ቡድኖች አንዱ መቀላቀል ወይም Domestic የሚባሉት በሰላም መኖር የሚፈልጉትን ሰዎች መሆን የሚሉት ሁለት አማራጮች ብቻም ይኖራቸዋል። ከጥቃቱ ከጥቂት ወራት በኋላ Domestic ባልና ሚስት የሆኑት ማርክና ኒና ወደ ሚልዎኪ ከተማ በመሄድም የኒናን ወላጆች ፍለጋ ሲዘጋጁ የማርክ ጓደኛም በመንገድ ላይ ስላሉት አደጋዎች ቢያስጠነቅቀውም ግን ማርክ ከጥቃቱ በፊት ለመፋታት እያሰቡ የነበረ ቢሆንም እንኳ ኒናን አሁንም እንደሚወዳትና እሷን ለመደገፍ መሄድ እንዳለበትም አጥብቆ ይናገራል። በጉዟቸው ወቅት የሬዲዮ አቅራቢ ዶሜስቲኮች ከአውራ ጎዳናዎች እንዲርቁ፣ ስናይፐሮችን እንዲጠብቁና ነጭ ማስክ የለበሰ ማንኛውንም ሰው ካዩ እነሱ የሺትስ gang አባላት ስለሆኑ እንዲተኩሱባቸውም ያስታውሳቸዋል። ከጥቂት ጊዜ በኋላ መኪናው መስራት ሲያቆምም በተተወ ጋራዥ ውስጥ ያቆሙና ማርክ ተሽከርካሪውን ሲሰራ ሶስት ሰዎች ወደ ውስጥ ሲገቡ እናያለን። እነሱም በሌላኛው ክፍል ውስጥ ባልና ሚስቱን አላያቸውም ነበርና ስለዚህ ማርክ በጥንቃቄ ወደ መኪናው ለመመለስ ሲንቀሳቀስ በድንገት አንድ የጭነት መኪና ወደ ውስጥ ይገባና የሺትስ ቡድን አባላት ሶስቱን ሰዎች ለመግደል ተኩስ ሲከፍቱ ማርክም መኪናውን ለማስነሳት ብዙ ሙከራዎችን ሲያደርግ ድምፁም የጋንጉን ትኩረት ይስባል። ነገር ግን እንደ እድል ሆኖ ተሽከርካሪው በመጨረሻ ይንቀሳቀስና ባልና ሚስቱ ሺትስ ሊጎዷቸው ከመቻላቸው በፊትም ማምለጥ ችለው በሬዲዮ ላይም ሺትስ ከናይለርስ ጋር የክልል ጦርነት ውስጥ እንዳሉ እየተማሩም እየሄዱ እናያቸዋለን። ትንሽ ከሄዱ በኋላ ሌሊቱን ለማሳለፍም በተተወ ቤት ለማቆም ይወስኑና ኒና አቅርቦቶችን ስትፈልግ ማርክ ደግሞ ክፍሎቹን ፈትሾ በመጨረሻም በመኝታ ክፍል ውስጥ የሞቱ ባልና ሚስት ያገኛል። የሚታየው የደም እድፍም ከመሞታቸው በፊት እንደተጠቁና እንደተቆራረጡ የሚያሳይ ሲሆን ስለዚህ ማርክም እንደ መጨረሻው የምህረት ምልክት አካላቶቹን ይሸፍንና ከዚያም ኒና አሮጌ ሬዲዮ በመጠቀምም እናቷን ለማግኘት ብትሞክርም ነገር ግን ምንም ምላሽም አታገኝም። በዚያ ምሽትም ማርክ ከኒና ጋር ከመተኛቱ በፊት አንድ ሰው ከውጭ እያያቸው እንደሆነ ሳያውቅም ካርታውን update እያደረገም እናየዋለን። በማግስቱ ጠዋትም ሲያያቸው የነበረው ሰውና ጓደኛውን በናይለርስ ቡድን ተደብድበው ሴት የት እንደሚያገኙ ካልነገሯቸው በ chainsaw እንደሚገሏቸው ሲያስፈራሯቸው የፈራው ሰውም ኒናን የት እንደሚያገኟት ይነግራቸዋል። ግን እሱና ጓደኛው በጥይት ከመገደልም አልተረፉም ነበር። ከጥቂት ቆይታ በኋላ ባልና ሚስቱ ናይለርስ በብስክሌቶቻቸው ወደ ቤት ሲመጡ ሲሰሙ ኒና ወደ ሰገነት ሮጣ በመደበቅም የሚሆነውን ላለመስማትም የጆሮ ማዳመጫ ታደርጋለች። ናይለርሶችም ወደ ቤት ሲገቡና ክፍሎቹንም መፈለግ ሲጀምሩ ማርክ ቀስ ብሎ ተንቀሳቅሶ አንዱን ዘራፊ ከኋላው ጭንቅላቱ ላይ በመውጋትም በፍጥነት ይገለውና ከዚያም ዲን የተባለውን ናይለርን መሬት ላይ በመጣል ሆዱንና አይኑንም ሲወጋው እናየዋለን። ከዚያም በኋላ ባልና ሚስቱ አንድ ሰው እየተመለከታቸው እንደሆነ ሳያስተውሉ በመኪና ይወጣሉ። በጉዟቸው ወቅት አንድ ቼሪ የተባለ የ gang አባል በመንገድ ላይ የሚመጣበትን ሰው ሁሉ እየገደለ እንደሆነ በሬዲዮ ሰምተው ባልና ሚስቱ ሱፐርማርኬትም ሲያገኙ አቅርቦቶችን ለማግኘት ገብተው እያለ ነገር ግን የታጠቀ ሰው አግኝተውም ይፈራሉ። ቢሆንም ፍርሃታቸው ብዙም አልቆየም። ምክንያቱም ናታን የተባለው ሰው ጭንብሉን አውልቆ የማርክን እጅ በመጨበጥም ሰላማዊ መሆናቸውን ለማረጋገጥ ሲል ሲመለከታቸው እንደነበር ያስረዳቸዋል። መኪናም ወደ እነሱ እየቀረበ እንደሆነ ሲሰማ ንግግራቸው ይቋረጥና ሶስቱ ሰዎች ናይለርስ ኒናን ለመፈለግ ወደ ሱቁ ሲገቡ ከመደርደሪያዎች ኋላ ለመደበቅም ይሮጣሉ። ሰዎቹ ጥቂት እርምጃዎችን ከመውሰዳቸው በፊትም ተደብቆ የነበረው የናታን ልጅም ስቲቨን ሁሉንም በጥይት ይገላቸውና ከዚያም በኋላ ናታን ባልና ሚስቱን ከቤተሰቦቹ ጋር ራት እንዲበሉ አሳምኗቸው የማርክን መኪና እየጎተተ በሱ መኪና አንድ ላይ ይወጣሉ። ነገር ግን የመኪና ማቆሚያ ቦታውን ሊወጡ ሲሉ ፕሎ ቦይስ በሚባል የ gang ቡድን መንገዳቸው ይዘጋና መሪው ጂምም ጋምብለርስ የተባለ የ gang ቡድን በአካባቢው እንዳለ ስለሰሙ አሁን አካባቢውን እየጠበቁ እንደሆነ ይናገራል። በጭነት መኪና ውስጥም ቤቴ የምትባል ሴትም ታፍና ነበር እና ጂምም በሬዲዮ የተጠቀሰችው የቼሪ gang አባል እሷ እንደሆነችም ይናገራል። ሴቲቱን ለፍላጎቱ ሊጠቀምባት ቢችልም ሆኖም ግን ቀድሞውኑ በኒና ላይ ፍላጎት ነበረው። ስቲቨን አስፈላጊ ከሆነ ለመተኮስም ሽጉጡን እያዘጋጀ እናየዋለን። ግን ናታን ከጂም ጋር ጥሩ ግንኙነት ስላለው መንገዱን እንዲከፍት ያሳምነውና ቡድኑን በሰላም ለመውጣት ይችላል። ግን አሁንም በሕይወት ያለው ዲን እየተመለከታቸው እንደሆነም አላስተዋሉም። በኋላ ኒናና ማርክም ከናታን ከሚስቱና ከሁለቱ ልጆቹ ጋር እራት ይበላሉ። ኒናና ማርክም ስለ ሕይወታቸው ሲነጋገሩ በመካከላቸው ያለው ውጥረትን በጣም ግልጽ ነበር። ግን ናታንና ሚስቱ በጣም የሚቀራረቡ ሲሆን አብረውም እየጨፈሩም እናያቸዋለን። ከእራት በኋላም ናታን የበሉት በርገር ከሰው ስጋ የተሰራ መሆኑን ለማርክ ሲነግረውም ማርክ ሆዱ ይላወስና ናታን እውነቱን ለኒና እንዳይነግራት ጠይቆት ከዚህም በፍጥነት እንደሚሄዱ ቢነግረውም ሆኖም ናታን አስፈራርቶ እንዲቆይም ያስገድደዋል። በድንገት ዲን የናታንን ልጅ እንደ ጋሻ ተጠቅሞ ወደ ቤቱ ይገባና ኒናና ማርክንም እንዲሰጡት ሲጠይቅ ናታን ከልጁ ጋር ለመለዋወጥም ወዲያውኑ ይስማማል። ዲን ልጅቷን ወደፊት ሲገፋ ስቲቨን ተንበርክኮ ከኋላው የዲንን ቁርጭምጭሚት ሲቆርጠውም ይህም እንዲወድቅና ሽጉጡን እንዲተኩስም ያደርገዋል። በዚህ ሂደትም የናታን ሚስት በጥይት ስትመታ ማርክ ኒናን ይዟት ይወጡና ከዚያም ስቲቨን በዲን ላይ በመዝለልም ዲን ሽጉጡን ለመያዝ ሲሞክር ደጋግሞ ይወጋዋል። ከቤት ውጭ ባልና ሚስቱ የናታንን መኪና ወስደውም ከማምለጣቸው በፊት ጥቂት የጥይት ድምጾችንም ይሰማሉ። አንዴ ወደ መንገዱ ከተመለሱ በኋላ ኒና ከማርክ ጋር መጓዝ እንደማትፈልግ ትናገርና ባልና ሚስቱ ስለ ሁኔታው እየተከራከሩ እያለ ጋምብለርሱም እነሱ ሲመጡ አይተው ክቡን ሲያሽከረክሩ በራስ ቅል ላይም እያረፈ እናየዋለን። ይህም ማለት ተኳሹ ተኩስ መክፈት አለበትም ማለት ነው። እናም ጥይቱ ኒናን በትከሻዋ ይመታትና ስለዚህ ማርክም ወዲያውኑ መኪናውን ወደ ከተማው ለመመለስ ያዞራል። ይህ በእንዲህ እንዳለ ናታን ለጂም ደውሎ ባልና ሚስቱን ሊያመጣለት እንደሚችል ሲነግረው ጂም ተደስቶ ሰዎቹንም ይፈልጋል። ነገር ግን ሁሉም መሞታቸውን ሲመለከት በድንገት ቤቲ ከኋላው በቧንቧ በመምታት ጥላውም ከዚያም ቡድኑ ያፈናቸውን ሴቶች በሙሉ ታስፈታቸዋለች። ከጠረጴዛው ላይ አንዳንድ ሽጉጦችን ከወሰደች በኋላ ቤቲ በፖሊስ መኪና ትሄድና ከጥቂት ቆይታ በኋላ ከጂም በሚመጡት ድምጾች ተበሳጭታ መኪናውን ታቆምና እግሩን በጥይት ትመታዋለች። በዚህ ጊዜ በጫካ ውስጥም የሆነ ነገር ሲንቀሳቀስ ታስተውልና ቁልፎቿን ትታ ስትከተለው እናያታለን። በማግስቱ ጠዋትም ኒና ትከሻዋ በፋሻ ተሸፍኖ ጎጆ ውስጥ ነቃና ማርክ በአቅራቢያው ባይኖርም ነገር ግን ምግብ ለመፈለግ እንደሄደ የሚገልጽ ማስታወሻ ጽፎላት እንደሆነ ታያለች። ኒና ቤቱን ለቃ ለመውጣት ስትሞክር የፊቱ በር ወጥመድ እንዳለው የሚገልጽ ሌላ ማስታወሻ አግኝታ በምትኩ በመስኮት ትወጣና ዙሪያዋን ስትመለከትም በጋራጁ ውስጥ መኪና አግኝታ ብቻዋን ለመሄድ በማሰብ ቦርሳዋንም ለመውሰድ ወደ ውስጥ ትመለሳለች። በዚያን ጊዜ ሙዚቃ እንድትሰማ የሚነግራት ማስታወሻ ታገኝና የምትወደውን ዘፈን የትኛው ሪከርድ ውስጥ እንዳለ የሚጠቁምም አንድ ተጨማሪ ማስታወሻም ነበር። በመጨረሻው ማስታወሻ ላይ ማርክ ይቅርታ ይጠይቃትና ትዳራቸው ላይ ተስፋ እንዳትቆርጥም ይለምናታል። የጥፋተኝነት ስሜት እየተሰማት ኒና ሳትሄድ ትቀርና በምትኩ ብዙ እየጠጣች የምትወደውን ሙዚቃ ለማዳመጥም በጎጆ ውስጥም ትቆያለች። ቤቲም ኒና ስትጨፍር ትመለከትና እረፍት ስትወስድም ቤቲ ወደ መኪናው ተመልሳ በመጨረሻ ጂምን ስትገለው እናያታለን። ይህ በእንዲህ እንዳለ ማርክ ወደ ተተወው ቤት ገብቶ ሁለት እስረኞችም ጭንቅላታቸው ላይ ከረጢት ተደርጎባቸው አግኝቶ ሲያነሳላቸውም ናታንና ስቲቨንን አይቶም ይደነግጣል። በድንገትም ዊሊያም የሚባል እብድ ሰው ከኋላው ሽጉጥ ይዞ ይታይና ማርክ መሳሪያውን እንዲጥልም ያደርጋል። ዊሊያም እጅግ በጣም ከባድ የሆነ ጥቃትን እንደሚወድ ያስረዳውና ቢል ዘ ቢግ የተባለውን ባሪያውንም ያመጣል። ቢልና ማርክ እስከ ሞት ድረስ መታገልም ነበረባቸው እና ማርክ ለመሳተፍ ፈቃደኛ ካልሆነ ዊሊያም ናታንና ስቲቨንን እንደሚገድልም ያስፈራረዋል። ማርክም ተዘጋጅቶ ቢልን ብልቱን ብሎትም በቦክስ ሊለው ሲልም ቢል ማርክን በከፍተኛ ኃይል በመምታትም ይጥለዋል። ከዚያ ቢል ማርክን ወዲያና ወዲህ ወርውሮትም ሆዱን ከረገጠው በኋላ አንገቱን ይዞም ያንቀዋል። ዊሊያምን በትዕይንቱ ሲደሰት ማርክ ቢልን ጭንቅላቱን በመምታት እንዲለቀው ቢያደርግም ግን ቢል በፍጥነት እንደገና ይዞትም በድጋሚ ይወረውረዋል። ቀጥሎ ቢልም የማርክን አንገት ለመስበር ሲሞክርም ማርክ እጁን ይነክሰውና ቢል ወደ ዊሊያምም ይጥለዋል። አሁን ማርክ ከዊሊያም ጋር ሽጉጡን ለመውሰድም እየታገለ ነበር እና በትግሉ ወቅትም ሽጉጡ በድንገት ተተኩሶ ዊሊያምን ሲገድለውም እናየዋለን። ከዚያ በኋላ ማርክም ናታንን፣ ስቲቨንን እና ቢልን ጨምሮ ነፃ ያወጣቸውና ሁሉም ሰዎችም ተለያይተውም ሲሄዱ እናያቸዋለን። ማርክ ወደ ቤቱ ሲደርስም ኒናን ሶፋ ላይ ተኝታ አግኝቷትም ወደ አልጋው ከወሰዳት በኋላ ኒና ስትነቃ ማርክ ተኩስ ሲለማመድ ታስተውላለች። እሷም ሽጉጥ እንዴት መተኮስ እንዳለባት እንዲያስተምራት ትጠይቀውና እየተለማመደች እያለ ቤቲም ወደ ጎጆ ገብታ የኒናን የጋብቻ ቀለበትም ስታገኝ እናያታለን። ከተኩሱ ልምምድ በኋላ ኒና ያገኘችውን መኪና ለማሳየትም ማርክን ወደ ጋራጅ ትወስደውና ማርክ ተመሳሳይ መኪና ስለነበረውም የናፍቆት ስሜት ይሰማዋል። ሁለቱም በፊት የነበራቸውን መልካም ቀናት እያስታወሱ ባልና ሚስቱ ከኋላ መቀመጫ ላይ ላብ በላብ ሲሆኑ በዚያን ጊዜ ጋምብለርስን ብቅ ይላሉ። ምክንያቱም ይህ የእነሱ መኪና ነበር። ወዲያውኑ ባልና ሚስቱንም ይዘዋቸው እነሱም ምን ማድረግ እንዳለባቸው ለመወሰንም ክቡን ያሽከረክሩና በጦር ላይ ስላረፈ ኒናና ማርክን በኬጆች ውስጥ ተጥለው ወደ ጋምብለርስ ዋና መስሪያ ቤትም ይወሰዳሉ። ቦታው የተዘበራረቀ ሲሆን ሰዎች በየማዕዘኑ እየጠጡ ወይም እየተጣሉ ነው። ተቀባዩ ስማቸውን ይወስድና ባለትዳር መሆናቸውንም ይገነዘባል። ስለዚህም ወደ Snake Eye Suite ወደ ተባለው ጨዋታም ይልካቸዋል። እዚያ አንድ አስተናጋጅ ውርርድ መውሰድ ይጀምርና ባልና ሚስቱ ደግሞ እጃቸው ወንበሮች ላይ ታስሮ ሌላኛው እጃቸው ደግሞ በጠረጴዛ ላይ ባሉ ሁለት ሽጉጦች ላይ ህመም በሚያስከትል ሁኔታም ተቸንክሮበታል። ሁለቱ ሽጉጥ ውስጥም አንድ ጥይት ተደርጎ Russian roulette ለመጫወት የተዘጋጀ ሲሆን አስተናጋጁ ሲነግራቸውም ሽጉጡን ካልተኮሱ ሁለት ተጨማሪ ጥይቶች እንደሚጨምሩም ያስጠነቅቃቸዋል።
ጥንዶቹም ስድስት ዙሮችን ከተረፉ በሰላም እንዲወጡ የሚፈቀደላቸው ይሆናል። ማርክ ኒናን ያለማመንታት እንድትተኩስ ቢነግራትም ግን ኒና ከአስተናጋጁ ጋር ትነጋገርና በማርክ ሽጉጥ ውስጥ ሶስት ተጨማሪ ጥይቶች እንዲኖሩት እንደምትፈልግና በምላሹ ሶስት ዙሮችን ብቻ ማጠናቀቅ እንደሚኖርባቸው ሀሳብ ስታቀርብ አስተናጋጁም በዚህ ሀሳብ ተስማምቶ ጥይቶቹ ከገቡ በኋላ ጨዋታውም ይጀምራል። Gamblers ኡ ይቆጥሩና ሁለቱ ሽጉጦች ቢተኮሱም ግን ማንም አይጎዳም። እንደ አለመታደል ሆኖ በሁለተኛው ዙር የኒና ሽጉጥ ብቸኛውን ጥይት ይተኩስና በማርክ ትከሻ ላይ አርፎ እናየዋለን። ዋንዳ በውርርድ ገንዘብ ላይ ከሌላ gambler ጋር መታገል ትጀምርና አስተናጋጁ እነሱን ለማረጋጋት በመሞከር ትኩረቱ ሲከፋፈል ኒና እጇን ለመፍታት ትታገልና የአስተናጋጁን ሽጉጥ ሰርቃ ሰውየውን ሁለት ጊዜ ተኩሳ መታውም ከዛም እጆቻቸውን ለማስለቀቅም ጠረጴዛው ላይ ተኩሳለች። ከዚያም ማርክን ደግፋው ኒና ሽጉጡን እንደ ማስፈራሪያ ተጠቅማ ሁሉም ሰው እንዳይጠጓት እያደረገች እርዳታ ለመጠየቅ ሲሞክርም አስተናጋጁን እንደገና መታውን በመጨረሻ ስትገለው እናያታለን። ዋንዳም የበቀል እርምጃ ፈልጋ ነበር። ነገር ግን በዚያ ክፍል ውስጥ ማንም የታጠቀ አልነበረም። ስለዚህ ለሌሎቹ ባልና ሚስቱን ላሁኑ እንዲሄዱ ትነግራቸውና ማርክና ኒና እንደወጡ ዋንዳና ሌሎች gamblers ም ሽጉጣቸውን ለመውሰድም ይሮጣሉ። ሁለቱ የሚሰራ መኪና ለማግኘት እየሞከሩ እያለ በጣሪያው ላይ ባሉ ተኳሾችም ይታያሉ። ነገር ግን እነሱ ከመተኮሳቸው በፊትም ቤቲ በመጀመሪያ ተኩሳባቸው ባልና ሚስቱን በመኪና ሲሄዱ ዋንዳና ሌሎች gamblers ም የተኩስ ናዳ ቢከፍቱባቸውም ግን አያገኟቸውም። የተበሳጨችው ዋንዳ አንዱን gambler ትመታውና ከዚያም ኒናን ለመከተል እንደሚሄዱ ትናገራለች። ከጥቂት ሰዓታት በኋላ ማርክ በሚልዎኪ በሚገኘው የኒና ወላጆች ቤት ውስጥም ይነቃል። ጎረቤቶቹ ለኒና አባቷ በበሽታ እንደሞቱና እናቷም ደብዳቤ ከጻፈች በኋላ ከእሱ ጋር ለመሆን ራሷን እንዳጠፋችም ይነግሯታል። ኒና ደብዳቤውን ካነበበች በኋላ ጎረቤቶቿ እንዴት በከተማ ዳርቻዎች ሰላማዊ ሕይወት እንደሚኖሩ ስትጠይቃቸው እነሱም gamblers አንዳንድ ጊዜ ሰፈሩን ለመውረር እንደሚሞክሩ፣ ነገር ግን የመኪና ማገጃዎች ስርዓት እንደዘረጉ፣ በጣሪያዎቹ ላይ sniper ይዘው ተራ እንደሚወጡና ከአጥር ሽቦ ጋር የተገናኙ ፈንጂዎችን በፖስታ ሳጥን ውስጥ እንደደበቁ ትነግራታለች። ሁሉንም ወጥመዶች ስትመለከት ኒና የቤተሰቧ የድሮ ጓደኛ ከሆነው ፊል ጋርም በመገናኘቷ ደስ ይላታል። ይህ በእንዲህ እንዳለ ቤቲም ደርሳ በኒና ቤት ፊት ለፊት ባለው ቤት ውስጥ ትደበቅና ማንኛውንም ጠላቶች ትከታተላለች። ከጥቂት ቆይታ በኋላ ኒና ፊል በ walkie-talkie ሲነጋገር ታስተውልና ትኩረቱን ለመሳብ ስትሞክርም ወደ ቤቱ ይሮጣል። ተጠራጣሪዋ ኒና እሱን ለመሰለል ትሞክርና ፊል ከ gamblers ጋር ግንኙነት እንደነበረውና በቅርቡ እነሱን እንደሚወጡ ማወቅ ስትችልም በተመሳሳይ ጊዜ በመንገድ ላይ ትንሽ ልጅ አስተውላ gamblers ከመምጣታቸው በፊትም ወደ ቤት ታስገባታለች። ከዚያም ኒና ለማርክ ሽጉጥ ሰጥታው ልጅቱን እንዲጠብቅም ትነግረውና እሷ ግን ለመታገል ትወጣለች። Gamblers መኪናቸውን ትተው ዙሪያውን ሲመለከቱ በድንገት ኒና ተኩስ ትከፍትና ጥቂት የቡድኑ አባላትን ስትገልም ቡድኑም ከመኪናው ኋላ ይደበቅና መልሶ መተኮስ ጀምሮ ኒናን ሽፋን እንድትወስድ ያስገድዳታል። ቤቲም የመተኮስ እድል ወስዳ ብዙ gamblers ን በፍጥነት በተከታታይ በመትረየሷ ትገላለች። ቡድኑ ወደ እሷ ለመዞር ሲሞክርም ኒና ዳግም ጥይት ለማስገባትም ጊዜ ሲወስድባት አንድ gambler ም ከኋላዋ ቀርቦ ሊያጠቃ ሲል ማርክ በመስኮት በኩልም ተኩሶ ይገለዋል። ዋንዳ ተስፋ ለመቁረጥ ፈቃደኛ አልነበረችም እና መዋጋትም ትፈልጋለች። ስለዚህ በጠባቂነት ላይ የነበረው ጎረቤትም ከጣሪያው ላይ መተኮስ ይጀምራል። ቤቲ ጥይት አልቆባት ስትደበቅም ኒና ደግሞ የጭስ ቦምብ በመንገድ መካከል ትወረውራለች። በቤት ውስጥም አንድ የቡድን አባል ማርክን ከኋላው ሳያስበው ማነቅ ሲጀምርም ማርክም ቀንድ ከሰውየው ጭንብል ላይ ይሰብርና አይኑን ከወጋው በኋላ ጥሎት ልቡን ደጋግሞ ወግቶ መሞቱን ያረጋግጣል። ይህ በእንዲህ እንዳለ ኒና መታገሏን ትቀጥልና ቤቲ በጥይት ተመታ እያየናትም በዚህ ጊዜ ፕሎ ቦይስም ለጂም ለመበቀል ቤቲን እየፈለጉ ሲመጡ ከ gamblers ጋርም በሚደረገው ተኩስ መሃል ገብተው ቡድኖቹ እርስ በርሳቸው መተኳኮስ ይቀጥላሉ። የፕሎ ቦይስ የጭነት መኪናም የመኪናውን ማገጃ በቀላሉ ሲያስወግድም ኒና የሽቦውን ገመድ ለማንቃት እድሉን ትጠቀምና የጭነት መኪናውም እንደነካው ትልቅ ፍንዳታ እንዲገለበጥ ያደርገዋል። ጠባቂውም ይወርድና የመጨረሻውን gambler ቢገለውም ግን ወዲያውኑ በዋንዳ እየተገደለ እናየዋለን። በቤት ውስጥም ቤቲ ማርክን ቀርባ የኒናን ጋብቻ ቀለበት ስትመልስለት በዚያን ጊዜ ዋንዳ ገብታ ቤቲን በጭንቅላቷ ትመታትና ማርክን ለመግደልም ስትዘጋጅ ኒና ብቅ ብላ ቀድማ ስትገላትም እናያለን። አሁን ሁሉም ወንበዴዎች ስለሞቱ ኒና እሱንም ለመግደል ወደ ፊል ቤት ብትሄድም ግን እሱ ቀድሞውኑ ሞቶ ይታያል። ፊል የወንበዴ ንቅሳት እንዳለው ካረጋገጠች በኋላ የአባቷን ተወዳጅ ሽጉጥን በጠረጴዛው ላይ አይታ ተመልሰውና ስትወጣ ኒና ልጅቱ በፊል ቤት ፊት ለፊት በሚያስደነግጥ ሁኔታ እያየቻት እንደሆነ ታይና በልጆች የተመሰረተ gang አለ የሚባል ወሬ ስለነበርም ፊልን የገደለችው ልጅቷ እንደሆነች እንድታስብም ያደርጋታል። ከዚያ በኋላ ኒና የአባቷን ሽጉጥ ለማርክ ትሰጠውና እሱም በምላሹ የጋብቻ ቀለበቱን ወደ ጣቷ ይመልሳል። ከቁስላቸው ካገገሙ በኋላ ባልና ሚስቱ ወንበዴዎችን ለማደንና ሌሎች domestic ኦችን ለመጠበቅም ወደ አደገኛው መንገድ ሲመለሱ የሬዲዮ አዘጋጅም ህዝቡን ከእነሱ ጋር እንዳይቃወሙ ሲናገር እየተሰማ ፊልሙም እዚህ ጋር ይጠናቀቃል። እስከ መጨረሻው አብራችሁኝ ስለነበራችሁ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ።